ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። በራያ ግንባር የህወሓት ታጣቂዎች በቁጥጥር ስር መዋላቸው ተሰማ። ለጦርነት ሽር ጉድ እያለ የሚገኘው ህወሓት በወልቃይት በኩል ጦሩን እያጠናከረና አሁንም ድረስ ታጣቂዎችን ጭኖ ወደ ወልቃይት እያጓጓዘ መሆኑ ተሰምቷል። የሚኒስትሮች ምክር ቤት ዛሬ ሁለት ውሳኔዎችን አሳልፈዋል። በሌላ በኩል 8 ግዙፍ ድርጅቶች ለሽያጭ ቀርበዋል። ሁሉንም በዝርዝር እንመለከታለን። ባለስልጣኑ ወደ ውጭ ሀገር ተሸኝተዋል። ባለስልጣኑ በምን ምክንያት ወደ ውጭ ሀገር ተሸኙ የሚለውንና ሌሎችም መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በራያ ግንባር የህወሓት ታጣቂዎች በቁጥጥር ስር መዋላቸው ተሰማ። ከራያ አላማጣ በዛሬው ዕለት ወደ ቆቦ አቅራቢያ ተሻግረው የአሰሳ ስራ ሲሰሩ የነበሩ 6 የህወሓት ታጣቂዎች በመከላከያ ሰራዊት ቁጥጥር ስር መዋላቸው ተሰምቷል። ከዚህ ባሻገር በርካታ የህወሓት ታጣቂዎችም አንዋጋም በሚል ለመከላከያ እጅ እየሰጡ መሆኑ ተሰምቷል። ህወሓት በዚህ ግንባር ያሰለፋቸውን ታጣቂዎች ወደ ወልቃይት ግንባር ጭኖ እየወሰደ እንደሆነ ከስፍራው ተሰምቷል። ከዚሁ ጋር በተያያዘም ነሐሴ 9 ህወሓት ወደ ወልቃይት ኃይሉን ሲያስጠጋ በመከላከያ ኃይሎች እንደተመታ መረጃዎች ወጥተዋል። በርካታ አባላቱም እንደተገደሉበት፣ ነገር ግን ህወሓት በጊዜው የደረሰውን ጉዳት ግልጽ ሳያደርግ ጥቃት ተፈጽሞብኛል ማለቱ ይታወሳል። መንግስት በትናንትናው መግለጫው ምንም አይነት ጥቃት አልፈጸምኩም ማለቱም የሚታወስ ነው። አየር ላይ እንቅልፍ ጥሏቸው ነበር የተባሉት ሁለት የኢትዮጵያ አየር መንገድ አብራሪዎች ታገዱ። ከሱዳን ካርቱም ወደ አዲስ አበባ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን ሁለት አብራሪዎች አየር ላይ እንቅልፍ ጥሏቸው አውሮፕላኑ መዳረሻውን አልፎ እንደነበር ዘግበን ነበር። የኢትዮጵያ አየር መንገድ ዛሬ እኩለ ቀን ባወጣው መግለጫ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር ያረጋገጠ ሲሆን መንስኤው ምን እንደሆነ እየተጣራ ነው ብሏል። አየር መንገዱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የተጀመረው ምርመራ እስኪጠናቀቅ ድረስ ሁለቱ አብራሪዎች ከስራ ታግደዋል ብለዋል። 2500 የህግ ታራሚዎች በጋራ የረሃብ አድማ ሊያደርጉ ነው። በባህር ዳር ሰባታሚት ማረሚያ ቤት የሚገኙ ሁሉም ታራሚዎች ለፋኖዎች ያላቸውን ድጋፍ ለመግለጽ በነገው ዕለት ለአንድ ቀን የሚቆይ የረሃብ አድማ በጋራ ሊያደርጉ መሆኑ ተሰምቷል። በግንባር ከፍተኛ ዋጋ የከፈሉ የፋኖ አባላትን ያለምንም ወንጀል በእስር ቤት አግቶ ማሰቃየት ፍጹም የለየለት ህገ ወጥነት ነው ሲሉም ገልጸዋል። ይህ መሆኑ ሳያንስ ፍርድ ቤት ነፃ በማለት በዋስትና የለቀቃቸውን ፋኖዎች እንደ ሌሎች ንጹሐን በግፍ አግቶ መያዝ ህዝብን መናቅ ነው ሲሉም አክለዋል። በመሆኑም በአስቸኳይ ህግ እንዲከበር ጠይቀው ለአንድ ቀን የሚቆይ የረሃብ አድማ ሁሉም ታራሚዎች በነገው ዕለት ለማድረግ ዝግጅታቸውን እንደጨረሱ ገልጸዋል። በሀገሪቱ የፍትህ ስርዓት በዚሁ ደረጃ መውደቁ እንዳሳዘናቸው ተናግረው ሁሉም የአማራ ህዝብ ለንጹሐን ድምፅ ሊሆን ይገባል ሲሉም አሳስበዋል። የፖሊስ አባሉ አለቃውን በክላሽ መግደሉ ተሰማ። ለምን ከስራ ቦታ ይቀየራለሁ በሚል ምክንያት የቅርብ አለቃውን በክላሽ ተኩሶ የገደለው የፌዴራል ፖሊስ አባል በእስራት ተቀጥቷል። ተከሳሹ ረዳት ሳጅን ከበደ ባይሳ ሐምሌ 29 2011 ከቀኑ 6 ሰዓት ሲሆን በአራዳ ክፍለ ከተማ ወረዳ 01 ክልል ልዩ ቦታው ማዕከላዊ ስታቲስቲክስ ኤጀንሲ ግቢ ውስጥ እሱና ሶስት የስራ ባልደረቦቹ ከሚሰሩበት ማዕከላዊ ስታቲስቲክስ ኤጀንሲ ወደ ጃን ሜዳ ካምፕ እንደተዘዋወሩ ሲነገራቸው ተከሳሽ ለምን ከስራ ቦታ ይቀየራለሁ በማለት የቅርብ አለቃው የሆነውን ዋና ሳጅን ፈይሳ ከድርን ለስራ በተሰጠው ክላሽ ጀርባውን እና እግሩን ሁለት ጊዜ ተኩሶ በመምታት ሕይወቱ እንዲያልፍ ማድረጉ ተገልጿል። ተከሳሽ የተኮሰው ጥይት በሟች ፈይሳ ከድር ሰውነት ውስጥ አልፎ በመውጣት በቅርበት ላይ የነበረውን ሟች ረዳት ሳጅን ታሪኩ ተመስገንን የቀኝ ደረቱን በመምታት ሕይወቱ እንዲያልፍ ያደረገ በመሆኑ ሁለት ክሶች በጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ መስርቶበታል። ተከሳሹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ውንብድናና ግድያ ወንጀል ችሎት ቀርቦ የእምነት ክህደት ቃሉን ሲጠየቅ ድርጊቱን አልፈጸምኩም በማለቱ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ አስረድተዋል። ተከሳሽም ሁለት መከላከያ ምስክሮችን አቅርቦ ያሰማ ቢሆንም የአቃቤ ሕግ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሹ በሁለቱም ክስ ጥፋተኛ ነው በማለት ነሐሴ 11 2014 በዋለው ችሎት ተከሳሹ በ12 ዓመት ጽኑ እስራትና ለ3 ዓመት ከህዝባዊ መብቶች እንዲታገድ ሲል ወስኖበታል። አቃቤ ሕግ ፍርድ ቤት በሰጠው የቅጣት ውሳኔ ላይ ይግባኝ ለመጠየቅ የውሳኔ ግልባጭ ጠይቆ በመጠባበቅ ላይ እንደሚገኝ ከፍትህ ሚኒስቴር የተገኘው መረጃ ያመለክታል።
መንግስት 8 የስኳር ፋብሪካዎችን ለጨረታ አቀረበ። የኢትዮጵያ መንግስት ስኳር ኢንተርፕራይዞችን ወደ ግል ለማዘዋወር በወጣው ጨረታ ላይ ባለሀብቶች እንዲሳተፉ ጥሪ አቅርበዋል። የገንዘብ ሚኒስቴር ዛሬ ባወጣው መግለጫ 8 የስኳር ፋብሪካዎችን ለጨረታ ማቅረቡን አስታውቋል። መንግስት በኢኮኖሚ ውስጥ የግሉን ዘርፍ ተሳትፎ ለማሳደግ የተለያዩ ማሻሻያዎችን አድርጎ ወደ ስራ መግባቱን ሚኒስቴሩ ገልጿል። በዚህም የግሉ ዘርፍ በስኳር ኢንዱስትሪ የሚያደርገውን ተሳትፎ ለማሳደግ በዘርፉ ማሻሻያዎች ማድረጉ ነው በመግለጫ የተነሳው። ከዚህም አንጻር የሀገር ውስጥና ዓለም አቀፍ ባለሀብቶች የስኳር ፋብሪካዎችን ወደ ግሉ ዘርፍ ለማዛወር በወጣው ጨረታ ላይ እንዲሳተፉ መንግስት ጥሪውን አቅርቧል። ለጨረታ የቀረቡት የስኳር ፋብሪካዎችም ኦሞኩራዝ 1፣ 2፣ 3፣ 5 እንዲሁም አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ የስኳር ፋብሪካዎች ናቸው። ጨረታው ተወዳዳሪነትንና የስኳር ምርታማነትን በማሳደግ የሀገር ውስጥ ፍላጎትን ለማሟላት ያለመ መሆኑን ሚኒስቴሩ ገልጿል። ይህም ኢትዮጵያ ለስኳር ግዢ የምታወጣውን የውጭ ምንዛሬ በማስቀረት ገቢን በማሳደግ ብሎም የሸንኮራ አገዳ አምራቾችን ሕይወት ለማሻሻል እንደሚረዳ ታምኖበታል ተብሏል። በተጨማሪም ጥሬና ያለቀለት የሸንኮራ አገዳ ምርትን ለውጭ ገበያ በማቅረብ የውጭ ምንዛሬ ለማስገኘት እንደሚረዳም ሚኒስትሩ በመግለጫው አመልክተዋል። የሚኒስትሮች ምክር ቤት በሁለት ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በዛሬው ዕለት ባካሄደው 12ኛ መደበኛ ስብሰባው በሁለት ጉዳዮች ላይ ተወያይቶ ውሳኔ አሳልፈዋል። ከአምራች ጋር በሚደረግ ውል የግብርና ምርቶችን በስፋት ማምረት እንዲቻል ምርትና ምርታማነትን ማሳደግ የሚያስችሉ የእውቀት ክህሎትና የቴክኖሎጂ ሽግግር ብሎም የገበያ ትስስር የሚፈጥርበት የአምራችና የአስመራች ግንኙነት በተሟላ የሕግ ማዕቀፍ የሚመራበት ስርዓት በመዘርጋት የአምራቾችን ተጠቃሚነት በላቀ ደረጃ ለማረጋገጥ የሚያስችል ሕግ ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላም ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑ ተገልጿል። አሁን ግብርናው ከደረሰበት ደረጃ አኳያ የእጽዋት ዘር አቅርቦትን በጥራት፣ በአይነትና በመጠን በዘላቂነት ማምረት እንዲቻል የሀገሪቱ የእጽዋት ዘር ኢንዱስትሪን ለማዘመን ቴክኖሎጂና ኢንቨስትመንትን በመሳብ የግሉን ዘርፍ ተሳትፎ ለማሳደግ በሀገራችን ከጊዜ ወደ ጊዜ እየተበራከቱ ላሉ አግሮ ኢንዱስትሪዎች የግብዓት አቅርቦት ለማሳደግ መጠባበቂያ የእጽዋት ዘር አያያዝ ስርዓት ለመዘርጋትና ተያያዥ አስቻይ ሁኔታዎችን ለማሟላት ይቻል ዘንድ የአዋጁ መሻሻል አስፈላጊ ሆኖ የተገኘው ሁለተኛው የዛሬው ውሳኔ ነው። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። ለትምህርት ወደ ውጭ ሀገር ለሚሄዱት አቶ ላቀ አያሌው ሽኝት ተደረገ። የሚኒስትሮች ምክር ቤት ለትምህርት ወደ ውጭ ሀገር የሚሄዱትን አቶ ላቀ አያሌውን ዛሬ በክብር ሸኝቷቸዋል። በሽኝት መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የሚኒስትሮች ምክር ቤት አባላት ተገኝተዋል። የሚኒስትሮች ምክር ቤት ለአቶ ላቀ አያሌው ቀጣይ ጉዟቸው ስኬታማ እንዲሆንላቸው ተመኝተዋል። ሚኒስትሩ እንደ ሌሎች ከመንግስት ጋር መግባባት ሳይችሉ ቀርተው በትምህርት ሰበብ ወደ ውጭ እንደተሸኙ ባለስልጣናት ይላኩ ወይም በትክክል ለትምህርት ይሄዱ እስካሁን የታወቀ ፍንጭ የለም። ጋዜጠኛ እንዳልካቸው ዘነበ በዋስ መፈታቱ ተሰማ። በጋሞ ዞን ብርብር ከተማ አስተዳደር ለቀናት በእስር ላይ የነበረው እንዳልካቸው ዘነበ በዞን ከፍተኛ ፍርድ ቤት የዋስ መብት ተከብሮለት ከእስር መለቀቁን ጠበቃው ለአርትስ ቲቪ ተናግረዋል። ጋዜጠኛ እንዳልካቸው ዘነበ በአርትስ ቲቪ እንዲሁም ከዚህ በፊት በጄቲቪ በሚያቀርበው ማህበራዊ ትችቱ ይታወቃል። ጋዜጠኛው በማህበራዊ ሚዲያ ሐሰተኛና ብሔርን የሚያጋጭ መረጃ አሰራጭተሃል በሚል ለ5 ቀናት በእስር ቤት መቆየቱ ይታወሳል። የተወደዳችሁ የአእምሮ ሚዲያ ቤተሰቦቻችን ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን ተጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።